ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ደወል ሚዲያ ነው። ደወል ሚዲያ በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት ዋና መጋቢ ከመጋቢ አባ ተክለ ሃይማኖት ኃይለ ማርያም ጋር በዓለ ጥምቀትን አስመልክቶ ከእስራኤል የጸጥታ አካላት የተቀበሉትን መመሪያዎች እንደወረደ ያቀርቡልናል። አብረን እንከታተል።
እንግዲህ ያው እንደሚታወቀው ጥር 11 ቀን በሀገራችን ጥምቀት በደማቅ ይከበራል። በዚህ ደግሞ ያው እንግዲህ በቅድስት ሀገር ኢየሩሳሌም ያለው ምዕመናን በዮርዳኖስ ጥር 10 ማለት ያው ቅዳሜ ማለት ነው። በ10 ነው የምናከብረው። በሀገራችን ያው እንግዲህ እንደሚታወቀው በ11 ነው። በዚህ ግን በ10 ነው የምናከብረው እና በዚህ ቀን እንግዲህ ያው ሁሉም በቅድስት ሀገር ኢየሩሳሌም ያለው ሕዝብ ተሰባስቦ በደብረ ገነት ኪዳነ ምሕረት ቅዳሴ አስቀድሶ ከቅዳሴ በኋላ ወደ 5 ሰዓት በዚህ ሀገር 11 ሰዓት ተኩል ያው ወደ ዮርዳኖስ ይጓዛል። ከዛ መንገድ ላይ ተገናኝቶ አጠቃላይ ያው ከዛ ከደረሰ በኋላ ያው ቅድስት ሥላሴ ቤተክርስቲያኑ አለ፣ የድሮ ቤተክርስቲያን፣ ወደዛ ሄዶ የተወሰነ የ40 ደቂቃ ወይም የግማሽ ሰዓት በዛ ሄዶ ጸሎት አድርሶ ቦታውንም አይቶ ተመልሶ ወደ ዮርዳኖስ ይገባል ማለት ነው። እንግዲህ የተለመደው እስካሁን ድረስ ይሄ ነው በጥምቀት በኩል ያለው። አሁን የዘንድሮ ደግሞ እንግዲህ ከአምናም ጀምሮ ማለት ነው ለየት ያለ ነው። ድሮ ያው ሁሉም የሄደውም ይገባ ነበር። በአሁኑ ዘመን ደግሞ አምናም እንግዲህ እንደሚታወቀው የሰው ቁጥር ተሰጥቶን ነው የገባ ነው። የዘንድሮውም ደግሞ እንደዛ ነው። ያው የሄደው ሁሉ አይገባም።
አይ በጣም ጥሩ። ምንድን ነው የዘንድሮን ለየት ያደረገው?
አዎ የዘንድሮውን ለየት ያደረገው ምንድን ነው? አምናም ነው የተጀመረው። አምና እንግዲህ 300 ሰው ነው የተሰጠን። 300 ሰው ማለት 6 አውቶቡስ ነው። በዘንድሮው ደግሞ ያው እንግዲህ ምናልባት ከዛሬ ጋር 3 ጊዜ ተሰብስበናል። አንድ ጊዜ በኢየሩሳሌም፣ ሁለተኛ ከዛሬ ጋር በዛው በጸበሉ በዮርዳኖስ ሂደን ስብሰባ አድርገናል። አባቶችም ከፖሊስም ዛሬ የተሰበሰብነው እኛና ግሪክ ነን። ባለፈው እንደዚሁ ተሰብስበን የሰው ቁጥር ተሰጥቶናል። የሰው ቁጥር የተሰጠን ምንድነው? 500 ሰው ነው። 500 ሰው ማለት ደግሞ 10 አውቶቡስ ነው። እና እኛ ያው ጥያቄ አቅርበን ነበር። አንደኛ የሚውለው ቅዳሜ ቀን ነው። ሁለተኛ ህዝባችን ብዙ ነው በዚህን ቀን እና ትንሽ እዚህ ቁጥሩ ከፍ ያለ ሰው ስጡን የሚል ሐሳብ ሰጥተን ነበር በመጀመሪያው ስብሰባ ማለት ነው። እነሱ ደግሞ ምን አሉን? እኛ ወሳኞች አይደለንም። አሁን የጠራችሁትን ሰው ይሄን ያህል ብላችሁ መስጠት ትችላላችሁ። ነገር ግን ወሳኙ እዛ አካል ያለው ነው እና በሁለተኛው ስብሰባ ላይ የሰው መጠን ይነገራችኋል አሉን። ልክ እንዳሉት በሁለተኛው ስብሰባ ኢያሪኮ ሄደን ስንሰበሰብ ለእኛ የተሰጠን ሰው 500 ሰው ነው። ያን 500 ሰው እንግዲህ ይዘን ያው ለስብከተ ወንጌል ለሚመለከታቸው በዚህ መንገድ እንዲሄዱ ነግረናቸው ነበር። ግን ዛሬው ጥሪ ምንድነው? ትላንትና የካቶሊኮች ጥምቀትን ያከብራሉ። በእነሱ ምክንያት ትንሽ ጠብ ስለተፈጠረ ለነሱ 400 ሰው ነው የሰጧቸው። ከ400 በላይ ስለሄዱ አናስገባም ብለው ያው ችግር እንደፈጠሩ እነሱ ነግረውናል። አሁንም እኛ እናንተን የጠራናችሁ እንደነሱ እንዳይሆን ስርዓቱ እንዳይበላሽባችሁ እኛ ከ500 በላይ አንድ ሰው እንኳ ብታመጡ አናስገባም። ይሄ ትዕዛዝ ነው። ይሄን የምናደርገው ደግሞ ሰውን ለመጉዳት ወይ ሰው ለማንከላታት አይደለም። ምክንያቱም አካባቢው አንደኛ በጦርነት ያለች ሀገር ናት። ሁለተኛ ደግሞ ይሄ ጠረፍ ነው፣ የወታደር ካምፕ ነው። ለደህንነትም ለማንኛውም ቢሆን እኛ ኃላፊነት ስላለብን ይሄን እንድታውቁልን እንፈልጋለን እንጂ ሰላም ቢሆን እንደ ፊተኛው እንደ ድሮ ቢሆን ኑሮ ለምን ከዛ በላይ ቁጥር የሚባል አንሰጣችሁም ነበር። እስካሁንም አልነበረም እና አሁን ግን ችግር ስላለ ነው ይህን ቁጥር የምንሰጣችሁ ነው ያሉ።
አይ በጣም ጥሩ ነው። ግን አሁን ለየእምነት ለካቶሊክ ለግሪክ እየተባለ የቁጥር የሚመደበው ከምን አንጻር ነው አሁን የኢትዮጵያውያኖች ክርስቲያን በብዛት እዚህ ሀገር ያሉት? ኢያሪኮም ባለፈው 26 አውቶቡስ ነው የሄደው እና ከምን አንጻር ነው ኮታ የሰው ቁጥር ኮታ የሚሰጠው?
እንግዲህ ይሄ የዮርዳኖስ ኮታ የተሰጠው ምናልባት ያው እኛ ብቻ አይደለንም በዛን ሰዓት የምንሄደው፣ ከግሪክ ጋር ነው የምንገባው። መጀመሪያ ግሪክ ይገባል። ምናልባት የሚገባበትን ሰዓት 3 ሰዓት ሊገባ ይችላል፣ 4 ሰዓት ሊገባ ይችላል። እኛ የምናውቀው የሚወጣበትን ሰዓት ነው። ምክንያቱም እሱ ሲወጣ እኛ እንገባለን እና ምናልባት እኔ እንደ ራሴ ግምት ምንድን ነው፣ እሁድ ከግሪክ ጋር ነው የምንገባው። እነሱ ገብተው እንግዲህ ወይ 3 ሰዓት ወይ 2 ሰዓት ሊገቡ ይችላሉ። መውጫቸው ግን 7 ሰዓት ነው፣ 1 ሰዓት ማለት ነው። 7 ሰዓት ደግሞ ቀጥለን ደግሞ እኛ እንገባለን። 9ም ልንቆይ እስከ 9ም ልንቆይ እንችላለን፣ እስከ 10ም ልንቆይ እንችላለን። እና የሁለቱም ሰው ሲጣበብ ምናልባት እንደነገሩ ምንድን ነው፣ እኛ የተወሰነ ወታደር ነው ከዚህ የምናስቀምጠው እናንተን የሚጠብቅ ቦታውንም የሚጠብቅ። ነገር ግን እዛ ላይ ኬላው ላይ የመጀመሪያው ኬላ ላይ ጭቅጭቅ ብትፈጥሩ ከዚህ ያሉ ወታደሮች ሂደው እናንተን እዛ እንትን ለማለት ይሄ ቦታው ባዶ ይሆናል። ስለዚህ የተወሰኑ ወታደሮች ናቸው ከዚህ የምናስቀምጣቸው ነው ያሉን። ኢያሪኮ ነፃ ነው፣ ምክንያቱም ገደብ የለውም። እርግጥ ነው አሁን ህዝቡ እኮ ለዮርዳኖስ ቢሄድ እኔ እርግጠኛ ነኝ 100 አውቶቡስ ማን ነው 30 ከዛም በላይ አውቶቡስ ይገባል ብዬ ገምታለሁ። ለምን አሁን ባለፈው ኢያሪኮ 24 አውቶቡስ ነው የገባው። ግን የነሱ ያው እንግዲህ ወሰንም የለውም። እርግጥ ፈርተናል። የዛን ጊዜም ቢሆን አንደኛ ለፖሊሶች እንዲጠብቁ ወይም ደግሞ እንመጣለን ብለን ሪፖርት አላደረግንላቸውም። ዝም ብለን የገባ ነው።
ኢያሪኮ።
አዎ፣ ዝም ብለን ከገባን በኋላ ግን በእውነት ብንነግራቸው ምን ያደርጉ ነበር ነው ያልነው። ምክንያቱም በአካባቢው መጥተው ጀምረን እስከምንጨርስ ድረስ እየዞሩ ቦታውን ጠብቀው አውቶቡሶችን ማቆሚያ ራሳቸው እየሰጡ።
ሳትነግሯቸው ራሳቸው?
አዎ፣ አልነገርናቸውም። እንግዲህ ያ 24 አውቶቡስ ግቢው ያው እንኳን አይደለም አውቶቡስ ሊያቆም የቤት መኪና አያቆምም እና ከታች ጀምሮ ከዘኪዎስ ሾላ በታች ጀምሮ ወደ ቆሮንቶስ መውጫ በሙሉ ነው መደዳውን የቆመበት አውቶቡሱ። እና አንድም ነገር ሳይሆን ያ 24 አውቶቡስ በሰላም ገብቶ በሰላም ወጣና በእውነቱ በዛ በኢያሪኮ የተደረገው ነገር በጣም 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 ከማመን በላይ በጣም ለማመን ይከብዳል። ምክንያቱም ሳንነግራቸው ውይይት ሳናደርግ እንመጣለን ሳንል ያን ያህል የመሰለ ጥበቃ በማድረጋቸው በእውነቱ በጣም ያመሰገን። ወደፊትም ያው እንግዲህ ከነሱ ጋር ያው የምንገናኝበት ፕሮግራም ይዘናል፣ እንገናኛለን።
እግዚአብሔር ይስጥልን። በጣም ጥሩ ነው። ወደፊት እስቲ ከእስራኤል ውጭ በአዛሪያም በቤተልሔምም በኢያሪኮም አሉንና ገዳማት እስቲ በእነሱም ደግሞ ዙሪያ ሌላ ጊዜ ሰፋ አድርገን እንጫወታለን። እስቲ አሁን ወደ ዮርዳኖስ እንመለስና አሁን ሰው በጣም እንትን ብሏል። ብዙ ሰው ነው የሚዋጋው፣ ጥምቀትም ስለሆነ በሀገራችንም ጥምቀት በጣም ውጭ የሚከበር በዓል ነው። እዚህ ደግሞ በቦታው ላይ ደግሞ በጣም ከባድ ነው። ማንም ቤቱ የሚቀመጥ የለም እና እንዴት ነው አሁን ለቀረው ሰው? የተፈቀደው 500 ሰው ነው። ከዛ በላይ ላሉት ሰዎች ለሚሄዱት ሰዎች ምንድን ነው የታሰበው ነገር? የታሰበን አማራጭ አለ?
እንግዲህ አማራጩ ያው ጥምቀት ካለፈ በኋላ ሄዶ መጠመቅ ነው። መቼም አሁን እንግዲህ በዚህ መካከል ይህን እናደርጋለን የምንለው እኛ በእኛ አቅም የለም። ለምን ከአንድ ጊዜ ሁለት ጊዜ እስከ ሶስት ጊዜ ተነጋግረናል፣ እንዲጨምሩንም ተነጋግረናል። 10 አውቶቡስ ካሉን እንኳ በኋላ እኛ ስንት አውቶቡስ ነው የምታመጡ ሲሉን 12 አውቶቡስ ነበር የሰጠናቸው። አሁን እኛ ተስፋ አድርገን ሁለትም ይጨመራል የሚል ተስፋ ነው የነበረው። ዛሬ ጠርተው ሲነግሩን ግን እንኳን አይደለም ሁለት አውቶቡስ ሊጨምሩን ቀርቶ አንድ ሰውም አንጨምራችሁም ብለው ነው የነገሩን። እና ዞሮ ዞሮ ምንድን ነው አሁን ይሄ ለህዝቡ መቼስ ነገ ቅዳሜ ብቻ አይደለም ዮርዳኖስ ያለው፣ በሚቀጥለውም በሳምንቱ ቅዳሜ ሄዶ መጠመቅ ይቻላል። ይሄ ደግሞ ያው ህዝቡ መገንዘብ አለበት። ምክንያቱም ይሄ የገዳሙ እቅድ ወይ የገዳሙ ሀሳብ አይደለም። ይሄ ሀሳብ አምናን የመነጨው፣ አምናም 300 ሰው ነው የገባው። ዘንድሮ ደግሞ 200 ጨምረው 500 አድርገውታል። እንግዲህ አሁን እነሱም ያሉን ምንድን ነው እንግዲህ እናንተም እንደ ልባችሁ እንድትገቡ እኛም እንደ ልባችን እዚህ እንድንቆይ እናንተም ጸልዩ፣ እኛም እንጸልያለን። ይሄን ሀገራችን ሰላም እንዲያደርግልን፣ ጦርነቱን እንዲያጠፋልን፣ እንዲያበርድልን ጸልዩልን። እኛ ከችግር አንጻር ነው እንደዚህ የምንላችሁ ብለው ነው የነገሩን። ዞሮ ዞሮ የኛ ህዝብ ግን እንግዲህ ያው ባለው በስብከተ ወንጌሉ ያው እንግዲህ 10 አውቶቡስ ተብሏል፣ 500 ሰው ማለት ነው። ያው እንደ እድል እንግዲህ የቀደመው ይሄዳል ማለት ነው። የተመዘገበው ሰው ይሄዳል። ግን እዚህ ውጭ እኛ እንግዲህ ቢሄድም ያው ችግር ነው፣ አናስገባም ስላሉ እንዲያው አምና ለምሳሌ 6 አውቶቡስ ተብሎ 7 አውቶቡስ ወስደን ነበር። ግን ያው አስገብተውታል። እኛም እንደዛ ተስፋ ነበረን። 12 አውቶቡስ ብለን የሰጠናቸው ምናልባት ብለን ነበር። ግን ዛሬ በነገሩን ግን አይደለም፣ እያንዳንዱ አውቶቡስ ገብተን ሰውን ቆጥረን ነው የምናሳልፈው ነው ያሉን።
ከባድ ነው።
ከባድ ነው። አዎ እንግዲህ ምንድን ነው እኛ ሳምንቱን ቅዳሜ ጠይቀናል። ሳምንት ቅዳሜ የምንመጣ ስንላቸው ሳምንት ቅዳሜ አትችሉም አርመን ይመጣል ብለውናል። አሁን መሆን ያለበት ምንድን ነው? ያኛው ቅዳሜ 21 መሰለኝ እመቤታችን ነው። በዛ ሳምንት ነው እንግዲህ ምናልባት የኛ ሰው የሚፈልግ ካለ የሚሄደው ማለት ነው። አሁን ግን ሌላው አጋጣሚ ምንድን ነው? በእውነቱ ሰው እንኳን አይደለም ካመነ ከቤቱ ቧንቧውን ከፍቶ ቢጠመቅ ይድናል። ያ ኤልሳ ጸበል ደግሞ ያው ይታወቃል። እና እኔ እንኳን አይደለም አሁን ደግሞ የረሳሁት ምንድን ነው ጥምቀቱን እንትኑን ባህሩን በጣም ዘጋግተውታል፣ አጥረውታል እና በጣም አጥበውታል። መውረጃዋ በጣም በዚህና በዚህ በቆርቆሮ አጥረው ጠባብ ናት። ምንድነው ያሉን መጨረሻ 10 ሰዎች ተቆጥረው ነው የሚወርዱት።
ለመጠመቅም አይቻልም፣ ሁሉ አይገባም፣ ህዝቡ አይገባም።
አዎ እንትን አሳይቶናል። እዚህ ላይ በሰንሰለት እንዘጋዋለን፣ እንደ ድሮ በብረት አይደለም። ሰንሰለት ይሄ ሽቦ እናጥረዋለን። እነዛን ሰዎች አስገብተን እናጥረዋለን አሉ። እነሱ ገብተው ከዛ ጸሎት ካደረጉ በኋላ ይወጣሉ። ከዛን በኋላ አንድ ሰው አይወርድም። ድሮ እንግዲህ ያው እነሱ ከጨረሱ በኋላ እንወርድ አልነበረ፣ ይጠመቅ ነበር።
ህዝቡ ሁሉ
አሁን የለም። ወርዶ ከባህሩ ላይ የሚገባ ሰው የለም። ግን ምን አድርገዋል? ከላይ ሻንዳ አዘጋጅተዋል። ህዝቡ የሚጠመቅበት ወደ በአንድ አካባቢ ወደ 7 አካባቢ፣ በዛኛውም ደግሞ አለ። ይሄ ከላይ የሚጠመቅበት፣ ሁለተኛ ደግሞ ጀሪካ የያዘ ሰው የሚቀዳበት ይሄን አዘጋጅተዋል ከላይ ማለት እንጂ ከጥምቀተ ባህሩ ማንም ሰው አይገባም።
አይ በጣም ጥሩ ነው።
ይሄ ስለሆነ ምናልባት አሁን የተመዘገቡ ከቁጥር በላይ የተመዘገቡ ካሉ ኢያሪኮ ሂደው የኤልሳ ጸበል ተጠምቀው ቢመጡ የበለጠ እንጂ ያነሰ አይደለም።
አይ በጣም ጥሩ። ሁለት አማራጮች ተዘጋጅተዋል ማለት ነው። የጥምቀት ዕለት ዮርዳኖስ መሄድ ለማይችሉ ቁጥር ለሞላባቸው ሰዎች ሁለት አማራጭ ተደርጓል። አንደኛው ምንድን ነው? የሚቀጥለው ሳምንት 15ኛው ቀን ላይ የጉዞ ፕሮግራም ይደረግና የሚፈልጉ ሰዎች መሄድ ይችላሉ። ሁለተኛው ደግሞ የዛኑ ቀን በኢያሪኮ በኤልሳ ጸበል የጥምቀትን ስርዓት እዛ ማድረግ ይቻላል። አይ በጣም ጥሩ አባታችን፣ በእውነት እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ከመሸ ነው ከድካም ላይ ነው ዛሬ የመጡ፣ ስብሰባ ላይ እንደነበሩ ነው የነገሩን እና በጣም ነው የምናመሰግነው። እንደው አጠቃላይ ማመስገን ማስተላለፍ የሚፈልጉት መልእክት ካለ፣ ህዝቡ በጥሩ መስተንግዶ ነው ቤተልሔምም ኢያሪኮም ምንም ችግር ሳይፈጠር በሰላም ተመልሷልና አሁንም ደግሞ ለዮርዳኖስም ተመሳሳይ ነገር እንዲኖር አጠቃላይ የሚያስተላልፉት መልእክት ካለ ያስተላልፉ።
አዎ እንግዲህ በጠቅላላ ማስተላልፈው መልእክት ምንድን ነው? መቼም እንግዲህ በቤተልሔም አይተናል ማለት ያው ፖሊሶቹም የተቻላቸውን ያህል አስተናግደዋል። ህዝቡም ደግሞ በዚህ መተን በተናገርነው በእውነቱ በሰላም ገብተን በሰላም ወጥተናል። መጀመሪያም ሀሳባችንና ጭንቀታችን የነበረው እኛ ከወራ እንደዚህ እንሄዳለን፣ በየጊዜውም በገዳሞቻችን በኢያሪኮም በአላዛርም በቤተልሔም እንሄዳለን። በእኛ ችግር ይደርሳል ብለን አስበንም ገምተንም አይደለም። ያሰብነው ምንድን ነው? በህዝባችን ላይ ምናልባት ከዛን በፊት የነበሩ አንዳንድ ችግሮች ስለነበሩ እነዛ ብሰው እንዳይታዩ ችግር እንዳይደርስ የሚል ነበረ። በእውነቱ እንኳን አይደለም ሰው እግዚአብሔርም ያን ሰዓት አመቻችቶ ሰው ገብቶ ሳይበረድ ዝናብ ሳይመታ አየሩም የተስማማ ሆኖ ነው የመጣው። ፖሊሶቹም ደግሞ በተነገሩት መሰረት ጥሩ አድርገው በቻሉት መጠን ከቻሉትም በላይ ሆነው አስተናግደውናል እና አሁንም ደግሞ በዚህ የነገው ባህላችን እኛም በጨዋነት የእነሱን ሕግና ስርዓት አክብረን እግዚአብሔር የፈቀደለት በዚህ ላይ የተሳተፈ ከ500 ሕዝብ በሰላም ገብተን በሰላም እንድንወጣ፣ ያ ደግሞ ያልገቡ እዛ ደግሞ ያልደረሱ ነገ እንሄዳለን ብለው የቀሩትም ደግሞ አሁን እንዳልነው ነው። በሚቀጥለው ቅዳሜ ዝሮ ዝሮ ያ የሚለወጥ የሚገለበጥ ነገር የለውም። ዮርዳኖስ ዮርዳኖስ ነው እና ነገም ደግሞ ሁለት አማራጭ ስላለ ግማሹ የኤልሳ ጸበል ሂዶ መጠመቅ ይችላል። እግዚአብሔር የፈቀደለት ደግሞ አሁንም ሂዶ ከዛ ተሳትፎ መምጣት ይችላል። ከዛም በኋላ ደግሞ በሌላው ቀን ደግሞ ሂዶ መጠመቅ፣ ቅዳሜ እኔ ግዴታ ያው ስራ ቀን ስላልሆነ አልነ እንጂ ሰኞ ማክሰኞ እኮ መሄድ ይቻላል።
አዎ፣ በግል ሰኞ ማክሰኞ መሄድ ይቻላል። ግድ ቅዳሜን መጠበቅም አያስፈልገውም። እና ግን ዋናው ትልቁ ነገር ምንድን ነው? እዛ ሂደን ጭቅጭቅ እንዳናነሳ፣ ከፖሊስ ጋር ጦርነት እንዳንገጥም፣ ውጡ ግቡ እንዳይሉ። ደግሞ ያው እንግዲህ ይሄ በአንድ ቀን የሚበላሽ ነገር ብዙ ቀን ለማስተካከል ብዙ ጊዜ ስለሚወስድ እነሱም ደግሞ በእኛ ላይ እንዳይማረሩ በስርዓት ገብተን በስርዓት እንድንወጣ ነው። ሰውም ደግሞ ያለ ቅሬታ እንደዚህ ሆንኩኝ፣ እንዲሁ ተመዝግቤ ቀረሁኝ እንዲህ እንዳይል በእውነቱ ይህን በትዕግስት ቢጠብቀው፣ በትዕግስት ቢያየው ነው።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ጥሩ መልእክት ነው ያስተላለፉት። ከዚህ በፊትም በቤተልሔም በነበረው የጉዞ ፕሮግራም ላይ ቀድመው መልእክት አስተላልፈው ስለነበረ ሰው ያንን መልእክት ተግባራዊ አድርጎ በሰላም ነው የተመለሰው። አሁንም ደግሞ እንደዛ አይነት ነገር ይሆናል ተስፋ እናደርጋለን። ስለነበረን ቆይታ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። መጋቢ፣
እኔም አመሰግናለሁ። ያው በዚህ ጠርታችሁ ይህን ማብራሪያ እንድሰጥ ስለፈቀዳችሁልኝ። ደወል ሚዲያ ሁልጊዜም ያው እንግዲህ እንደሚባለው ዓይናችንም ጆሮአችንም ነው። በእውነት እናመሰግናለን። ሁልጊዜም ከጎናችን ናችሁና ሁልጊዜም እንደዚሁ እንግዲህ በዚህ ስራ ቀጥሉበት። እግዚአብሔር ያበርታችሁ እላለሁ።
አሜን። እግዚአብሔር ይስጥልን።